ጠቅላይ ሚኒስትር አብይ የወሰዳቸውን ነው የምልህ፣ የወሰዷቸው ማለት አልለመድኩም እና ጠቅላይ ሚኒስትር አብይ የወሰዳቸውን ድፍረት የተሞላባቸው እርምጃዎች በዚህ አጋጣሚ ሳላደንቅ ባልፍ ንፉግነት ነው የሚሆነው። ይህንኑ መግለጽ እፈልጋለሁ።
የዚህ ሁሉ ከክልል ከክልህ መነሻ አሰላለፍን የማስተካከል መጋጋጥ ነው። ከደብረ ጽዮን ቀድሞ በአብይ ፊት የመታየት፣ ትከሻው ከባድ እድሉ ሰፊ ሆኖ የመገኘት ጥረት የወለደው የዙሪያ ገባውን ከበባ ሰብሮ የመውጣት ህልም ያማጠው ውዳሴ ነው። ከጌታቸው ረዳ አንደበት ለጠቅላይ ሚኒስትሩ የተቸረው ይህ ውዳሴ የፕሪቶሪያው ስምምነትን ፈርሞ የጦር አለቆቹም ናይሮቢ ላይ ተማምለው ሲያበቁ ጦርነት በቃ ሰላምን እናጽና በሚል መሪ ቃል በተሰናዳ የምስጋና ዝግጅት ላይ የቀረበ መልክዓ አብይ ነው። በጦርነቱ ማግስት ራሳቸውን በንጉሱ ዘንድ ለማስወደድ ሲጋጋጡ የነበሩት ሁለቱ የህወሓት አለቆች ደብረጽዮን ገብረ ሚካኤልና ጌታቸው ረዳ ሰሞኑን እንደምንሰማው አንዳቸው ለሌላኛው ሞት የሚመኙ አይመስሉም ነበረም። በአንድ በረሃ ተደብቀው ክፉ ዘመን ያለፉ ጓዶች ነበሩ። የጥይት አረር ሲቆላው በከረመው የተንቤን በረሃ ውስጥ ተሸሽገው ቆሎ የተቃመሱ፣ የሞት መልእክተኛ ሆነው ካስቸገረቻቸው ድሮን እይታ ውስጥ ለማምለጥ አብረው የሮጡ፣ የምንጭ ውሃ ተካፍለው ደረቅ ቂጣ የቆረጠሙ ነበሩ ጌታቸው ረዳና ደብረ ጽዮን ገብረ ሚካኤል። እንዲህ ባለ መከራ ውስጥ ሲያልፉ አንተ ትብስ አንተ ትብስ ተባብለው እንዳልነበር በሰላሙ ጊዜ ግን ዓይንና ናጫ ሆነው አረፉት። መንግስት ትግራይ ክልልን ያስተዳድሩ ዘንድ ህወሓቶችን እጁን ዘርግቶ ሲቀበል ይህን የተዘረጋ እጅ ቀድሞ ለመጨበጥ የነበረው ጥድፊያና መጠላለፍ ሁለቱን መሪዎች የበረሃ ጓዳ ላስመሰላቸውም ነበረ። ጠቅላይ ሚኒስትሩም ይህንን ሩጫ አቶ ጌታቸው ረዳን ዋና ስራ አስፈጻሚ በማድረግ ቋጩት። ከዚያ ጊዜ ጀምሮ ወዳጆቻቸው ፑቲን እያሉ የሚያንቆለጳጵሷቸው ደብረ ጽዮንና ሳኒታይዘር በሚል የአድናቆት ቅጥል የሚጠሩት አቶ ጌታቸው ረዳ መሃላቸው የማይበርድ እሳት ተነስቷል። ይሄ እሳት ከሁለቱ አንዳቸውን ሳይበላ ላለመጥፋት የማለ ይመስል በየወቅቱ የሁለቱ ሰዎች ሽኩቻ እየበዛ መፋጠጣቸው እየጨመረ ነው። አሁን ከሰሞኑ አቶ ጌታቸው ላይ የግድያ ሙከራ ተደርጎ ነበር የሚሉ መረጃዎችን መስማታችን ታዲያ ከጀርባው ይሄ የሁለቱ ሹማምንት ፍጥጫ ማየሉን የሚጠቁም እውነት ያዘለ ነው። ዶክተር አብይ አህመድ እስካሁን በነበረው ሂደት ከደብረ ጽዮን ይልቅ ነፍስያቸው ለአቶ ጌታቸው ረዳ ያደላች ትመስላለች። ከሰሞኑ ያንዣበበው የደህንነት ስጋት እጃቸውን ለመጨበጥ ከሚጋጋጡላቸው ከአቶ ጌታቸው ረዳ አናት ላይ ለመግፈፍ የጠባቂዎች ቅይር አድርጓልም ይባላል ጠቅላይ ሚኒስትሩም። ዶክተር አብይ ከሁለቱ የህወሓት ቁንጮች አንደኛው ለመምረጥ የተጠቀሙበት ዘዴ የቱ እንደሆነ መገመት ግን አዳጋች ነው። ህወሓት ውስጥ ሆነው ዶክተር አብይን ያልሰደቡ፣ አመራራቸውን ያልተጠራጠሩ፣ ስርዓተ መንግስታቸውን ያላጥላሉ የሉም። አለቃው ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስትሩ ጠቅላይ ጦር አዛዥ ሆነው የሚመሩትን መከላከያውን ሲያብጠለጥሉና መንግስትን ከኤርትራ ጋር አብሮ ወግቶናል እያሉ ሲከሱ መስማታችን እንደሆነ የቅርብ ጊዜ ትውስታችን ነው።
የኢትዮጵያ ሕዝብ ከአሁን በኋላ የመከላከያ ሰራዊት አለኝ እንዳትል፣ አገር በውጭ ወራሪ ኃይል ተወራ እያለች አገርን ከወራሪ የሚያድንህ መሆኑ በተጨባጭ ተረጋግጧል። ከውጭ ወራሪዎች ግንባር ፈጥሮ ትግራይን የሚወር ከሃዲ ሰራዊት ሆኗል። እኛ ለዓላማችን መስዋዕት እንሆናለን። ይሄ ከሃዲ ሰራዊት ግን ዓላማ ቢስ ሆኗል። ህዝብን መጠበቅ ማገልገሉን ትቶ የአምባገነን መሪ፣ አገልጋይ፣ ዘበኛ ሆኗል። ይህ ሰራዊት ወደ ደርግ ሰራዊት ተቀይሯል። ያሳዝናል፣ ያሳፍራል። የነበረው አኩሪ ታሪክ አክትሟል። አምባገነን መሪዎች አሁን ማገልጋይ ወደ መሆን ተቀይሯል።
ህወሓትን በማይታይ እጅ ከሚዘውሩት ስብሰባዎች ላይ ግለሰቦችን ከፍ ዝቅ አድርገው መናገርን ከማይፈሩት፣ ያሻቸውን ቢያደርጉ እንኳን ከህወሓታውያኑ ዘንድ ግልምጫን ከማያስተናግዱት፣ በድርጅቱ ውስጥ የማይነኩ ከተባሉት ሰዎች መካከል አንዷ ናቸው ወይዘሮ ፈትለወርቅ ወይንም ሞንጀሪኖ። እኚህ ወይዘሮም ቢሆኑ ታዲያ ዶክተር አብይ ላይ የሰላ ትችታቸውን ከመሰንዘር ያገዳቸው አንዳች ኃይል አልነበረም። ጠቅላይ ሚኒስትሩን እንኳን አገርን ያክል ትልቅ ነገር ቀርቶ ወረዳም ቢሆን በትክክል አይመራም ብለው አፋቸውን ሞልተው የተናገሩ የሴት ደፋር ናቸው ሞንጆሪኖ።
በአብይ ላይ የትግራይ ህዝብም ህወሓትም የነበራቸውን ተቃውሞ ሰሚ ቢያገኝ ኖሮ ትግራይ ውስጥ የተጀመረውን ጦርነት አይካሄድም ነበረ ብቻ ሳይሆን አሁን ኢትዮጵያ የገባችበትን ምስቅልቅልም አትገባም ነበር። አብይ አገር የመምራት ብቃት እንደሌለው፣ እንኳን አገር ለመምራት ወረዳን መምራት እንደማይችል፣ አጠቃላይም ወደ ስልጣን እንዲወጣ ከምርጫ በፊት ሲያደርገው የነበረ populist የሆነ አካሄድ ትክክለኛ የሆነ የሕዝብ አገልጋይ ለመሆን የሚፈልግ ሰው የሚያደርገው ስራ አይደለም የነበረው። የግል ፍላጎቱ ለማርካት ብሎ ሲንቀሳቀስ የነበረ ሰው ነው።
እነዚህ በጋዜጠኛ አርአያ ተስፋ ማርያም ሞተው ተቀብረዋል፣ እግራቸው ሚካኤል ጭንቅላታቸው ማርያም ቤተ ክርስቲያን አርፏል ተብሎላቸው ሰበር ዜና የተሰራላቸው ሹማምንት ከሞቱበት ተነስተው የሰማነውን አይነት ደፋር ንግግር ሲያደርጉ አቶ ጌታቸው በዝምታ ይመለከቱ የነበሩ ሰው አልነበሩም። እንዲያውም ከደብረ ጽዮንም ከሞንጀሪኖም በባሰ መልኩ ጠቅላይ ሚኒስትሩን በማብጠልጠል ይታወቁ የነበሩት አቶ ጌታቸው ረዳ ናቸው። የአቶ ጌታቸውን ትችቶች ለየት የሚያደርጓቸው ከጦርነቱ በፊትም ቢሆን አዲስ አበባ ላይ ሁሉ ሳይቀር ተቀምጠው አዳራሽ ሙሉ ሰው ሰብስበው ስለ ጠቅላይ ሚኒስትሩ ችግሮች ይናገሩ የነበሩ መሆናቸው ነው። ለውጡን ማን አመጣው በሚለው ጉዳይ ላይ የሕዝቡን ግፊት የተረዳው ኢህአዴግ ነው የሚል ሙግት ያላቸው አቶ ጌታቸው ረዳ በወቅቱ የኢህአዴግ ሊቀመንበር የነበሩትን ዶክተር አብይን ጠቅሰው ሊቀመንበሩ ለውጡን ለቲም ለማ ሸልመው ሌሎች እያንቀላፉ ነው ብለው በድፍረት ሲተቹ ሰምተናቸዋል።
ምንም እዚህ ላይ ክርክር መኖር የለበትም። ግን የምንራኮተው እኔ አሁን ለምሳሌ ለውጡ ህዝቡ ግፊት ስላነሳ ኢህአዴግ credit መውሰድ ካለበት እንደ ኢህአዴግ ያለፈው መንገድ አያዋጣንም፣ አገር ያጠፋልና ተሰብስበን ይህንን እንፍታ የሚል ውሳኔ ላይ መድረሱ ትልቅ ውሳኔ ነው የሚል እምነት አለኝ። የዛ ውሳኔ አካልም ስለነበርኩ credit ስለመውሰድ ጉዳይ አይደለም። ይህን መግለጽ ስላለብኝ ነው። ኢህአዴግ ማለት ኢህአዴግ ጽህፈት ቤት ጀምሮ እስከታች ድረስ ያለው መዋቅር የለውጡ አካል መሆን መቻል አለበት። ሲቆዝም የሚውል አለ፣ እኛን እንኳ አግልላችሁናል የሚል አለ። በተግባር የኢህአዴግ ሊቀመንበር ሳይቀር በየትኛውም መድረክ ላይ ለውጡ የ team ለማ ለውጥ ነው ሲሉ ነው የሚሰማው። ኢህአዴግን አገለሉ ስንል ኢህአዴግ ከነ በሽታውም ጭምር የለውጡ አካል ካልሆነ በስተቀር 27 ዓመት የያዘው መዋቅር አለና ከማስተካከል ይልቅ ወደ ችግር ነው የሚሄደው ነው። ይህንን እውነታ የመቀበል ያለመቀበል ጉዳይ ነው። እዚህ ውስጥ ግን credit ማለት let's be blunt፣ አሁን በአማርኛ ተናጋሪ ልሂቃንና በኦሮምፋ ተናጋሪ ልሂቃን መሀል በ social media ውስጥ የምታዩት ይህን ዋናውን ፖለቲካ influence ስለሚያደርግ ነው የማነሳው። የእኛ መስዋዕትነት የመስዋዕትነት parity ውስጥ የሚገባበት ምክንያት ምንድን ነው? ለውጡ የህዝብ ነው ብለን ወስደን ቅድም እገሌ እገሌ በሚል አይደለም መዘርዘር ያለበት፣ ግን ኢህአዴግ በኃይል ላይ ተመስርቼ ፈተዋለሁ የሚለው ነገር እንደማያዋጣ የኢህአዴግ leadership መቀበሉ የግድ መመስገን የለበትም። ስራው እሱ ነው። ቀደም ብሎ ነው መቀበል የነበረበት።
ከጦርነቱ መጀመር በኋላማ የአቶ ጌታቸው ረዳን ምላስ የሰማ ሰምቶታል መቼም። በየንግግሮቻቸው ሁሉ ፋሽስቱ አብይ ሳይሉ መች ጨርሰው ያውቁና። እንግዲህ ሶስቱም ወገኖች ጠቅላይ ሚኒስትሩን በዚህ ልክ ይተቹ የነበሩ ሰዎች ከሆኑ አቶ ጌታቸው በዶክተር አብይ ዓይን ውስጥ እንዴት ሞገስ አገኙ? ደብረጽዮን ገብረ ሚካኤል ህወሓት ላይ ከሚፈጥሩት ተጽዕኖ ይልቅ በአማራነት የሚጠረጠሩት አቶ ጌታቸው ረዳ እንዴት ለዶክተር አብይ ተስማሚ ሆኑ? አሁን አሁንማ የምንሰማውን ሁሉ ማመን ከጀመርን ዶክተር አብይ ጌታቸው ረዳን ከማቅረባቸው የተነሳ እንደ ውጭ ጉዳይ ሚኒስቴርነትም እየተጠቀሙባቸው ነበር አሉ አንዳንድ ምንጮች።
አብይ አህመድ ጌታቸው ረዳን እንደ ውጭ ጉዳይ ሚኒስቴር እየተጠቀመው ነው እየተባለ ነው። ጌታቸው ረዳ ከዓለም አቀፉ ማህበረሰብ ጋር ያለውን ቅርርብና መልካም ግንኙነት ለመጠቀም አብይ አህመድ ሰፊ እንቅስቃሴ እያደረገ እንደሆነ ይነገራል። በተለይም ጌታቸው ከምዕራባውያን ሀገራት ጋር ያለውን ግንኙነት ለአብይ መልካም ነገር እንዲያመጣለት እየተጠቀመው ነው የሚል መረጃ ደርሶናል። ጌታቸው ደግሞ በስልጣን ላይ መቆየት ይፈልጋል። ህወሓቶች በከፍተኛ ደረጃ ከበውት ነው ያሉትና ሁለቱም ይፈላለጋሉ። በዚህም የተነሳ ግንኙነታቸው እየጠበቀ መጥቷል የሚልም መረጃ ሰምተናል።
ይሄ ጫጉላ ሽርሽር የመሰለ የጌታቸውና የአብይ ግንኙነት ግን ከሰሞኑ ነፋስ ሳይገባው አልቀረም። ህወሓት እንደ ፓርቲ ህጋዊ ሰውነት የሚያገኝበትን አዋጅ ያጸደቁት ዶክተር አብይ በተዘዋዋሪ መንገድ የፈቱት የደብረ ጽዮን ገብረ ሚካኤልን የዓመታት ህልም ነው። የህወሓቱ ፑቲን ደብረ ጽዮን በአሁኑ ሰዓት ከእርሳቸው በላይ ፓርቲውን በጫማው ልክ ሰፍቶ የሚዘውረው ሰው እንደሌለ ስለሚያውቁ የትኛውንም ዋጋ ከፍለው ሕጋዊነቱን ለመመለስ ጥረዋል። ቀደምቶቹ ታጋዮች ስዩም መስፍንና አባይ ፀሐዬ በጦርነቱ መሃል ተሸኝተዋል። አዛውንቱ ፈላጭ ቆራጭ ኦቦይ ስብሃት ነጋም ቢሆኑ እርጅና ካመጣባቸው በሽታ ጋር እየታገሉ ህወሓትን እንደ ቀድሞ ማሾር እንደማይችሉ ገብቷቸው አሜሪካ ላይ ከከተሙ ሰነባብተዋል። አሁን የኃይል ሚዛኑን ተቆጣጥረው ያሉት ሞንጆሪኖና ፑቲን ናቸው። በእኛ ሀገር እውነታ ደግሞ መንግስትና ፓርቲ ተለያይተው የሚለያዩ አይደሉምና ምንም እንኳን አቶ ጌታቸው በዋና ስራ አስፈጻሚነት ክልሉን እያስተዳደሩ ቢሆኑም የፓርቲው አለቃ ደብረ ጽዮን ካድሬያቸውን ተጠቅመው ተጽዕኖ ማሳደር ብሎም ያሻቸውን ከመወሰን የሚያግዳቸው ነገር አይኖርም። ለዚህ ያስፈልጋቸው የነበረው የፓርቲያቸው ህጋዊ ቅቡልነት ዕድሜ ለዶክተር አብይ ግባና አሁን ወደ መፈታቱ ተቃርቧል። እናም ይህን ያዩ አንዳንድ ሰዎች ጠቅላይ ሚኒስትሩ አሁን አሁን ከጌታቸው ረዳ ይልቅ ደብረ ጽዮንን ማመን ጀምሯል እያሉ ነው። ጌታቸው ረዳ ከሰሞኑ እኔ አመራር ሆኜ በየትኛውም መንገድ ጦርነት አይነሳም ሲሉ ነበረ። ይህን ድፍረት ደብረ ጽዮን ገብረ ሚካኤል ባሉበት ክልል ውስጥ እንዴት አገኙት? ተጽዕኗቸውስ ይህን ይፈቅድላቸው ይሆን የሚል ጥያቄም አብሮ ይነሳል። ፋኖና መንግስት ካላቸው ሰሞናዊ ትኩሳት አንጻር ጦርነቱ ትኩረት መሳቢያ ይሆን ዘንድ መለኮሱ ግድ ነው የሚሉ ሰዎች የጌታቸው ረዳን ድምዳሜ በአይነ ቁራኛ እያዩ የፌዴራል መንግስቱን ዝንባሌ ወደ ደብረ ጽዮን ገብረ ሚካኤል ማዘንበሉን ይሞግታሉ።
ብዙ ነገር ነው ያለው። ስለዚህ አሁን ከጌታቸው ይልቅ እነዛኞቹን አብይ እየመረጠ ነው። ለአብይ ምንም ችግር የለውም። አንድ ሌሊት ይበቃዋል ከአንድ የፖለቲካ ጫፍ ወደ ሌላ ለመሄድ፣ አንድን አጋር ወዲያውኑ ጠላት ለማድረግ አንድ ሌሊት ይበቃዋል። እንዲህ ተገለባባጭ መሆኑ ነው ለሌሎችም ያስቸገረው። ምዕራባውያን ራሱ ቀዥቃዣ ነው፣ አንድ ቦታ ረግቶ አይቀመጥም ብሎ የሚሉት አብይ እንዲህ አይነት ባህሪ ስላለው ነው። ለማንኛውም አሁን ከጌታቸው ይልቅ ለህወሓቶች ለነ ደብረ ጽዮን ያደላ ይመስላል አብይ። ስለዚህ ጌታቸው በምን አቅሙ ነው እንደው ጦርነት እንዳይነሳ እኔ እስካለው ድረስ አደርጋለሁ የሚለው? በሱ እጅ ነው ስልጣን ያለው።
ባደረግኩት ምርጫ ተጸጽቻለሁ ብሎ ደብዳቤ ያስገባው ህወሓት በመሪው ደብረ ጽዮን በኩል የንጉሠ ነገሥቱ ወንበር ስር መንፈራፈር ከጀመረ በኋላ የጌታቸው ረዳ ነገር እያበቃ ያለ ይመስላል። ቀድሞ የዘር ግንዳቸውን መዞ የራያ አማራነታቸውን ጠቅሶ ያብጠለጥላቸው የነበረ የተጋሩ ልሂቅ በኋላ ከብልጽግና ጋር በመሞዳሞድ ሲከሳቸው በጠቅላይ ሚኒስትሩ ጉዳይ አስፈጻሚነት ሲያማቸው እንዳልነበረ አሁን ራሱ ህወሓት ተብዬው ቡድን እጁንም እግሩንም አጣምሮ 4 ኪሎ ቤተ መንግስት ውስጥ መወሸቅ ጀምሯልና ጌታቸው ረዳን ተላላኪ ብሎ የሚነቅፍ ምሁር ጠፍቷል። አሁን ብዙዎችን ያስጨነቀው ጉዳይ የጠቅላይ ሚኒስትሩ ተወዳጅ ሰው ለመሆን ሲደረግ የነበረው ሩጫ ሰሞኑን ሆነ እንደተባለውና እንደከሸፈው የግድያ ሙከራ በአንዳቸው ሞት ያበቃ ይሆን ወይንስ ሁለቱም ተስማምተው ለንጉሠ ነገሥቱ ያድሮ ይሆን የሚለው ነው።